ሰላም ወዳጆች፣ እንዴት ናችሁ? ሁላችሁም በያላችሁበት ሰላማችሁ ብዝት ይበል። ዛሬም በሌላ ዝግጅት በአዲስ ትምህርት ተመልሰን መጥተናል። በዛሬው ትምህርታችን በፍጥነት የትዳር ጥያቄ እንዲያቀርብ እንዲያድርግ እያልን እንማማራለን። ከዛሬ ነገ የእንጋባ ጥያቄ ያቀርባል ብለሽ ስትጠብቂ ነገሮች ባለበት ሂድ ከሆኑብሽ፣ ከብዙ ጊዜያት በፊት ትዳር መስረታችሁ ልትኖሩ ይገባ እንደነበር ከተሰማሽ፣ የፍቅር ህይወትሽ በእንፉንቅቅ እየሄደ እንደሆነ ከገባሽ፣ ግንኙነታችሁን ወደ ቁም ነገር ከፍ ማድረግ እንዳለበት እያሰበ እንዳልሆነ ከተሰማሽ፣ የሆኑ የታክቲክ ለውጦች አድርገሽ በፍጥነት የታገብኛለሽ ወይ ጥያቄ እንዲያቀርብልሽ ከፈለግሽ ይሄ ላንቺ ትክክለኛው ትምህርት ነው። የታገብኛለሽ ወይ ጥያቄ በቅርብ ቀናት ውስጥ እንዲያቀርብልሽ የምትፈልጊ ከሆነ በመጀመሪያ ደረጃ ማድረግ ያለብሽና የሌለብሽን ነገር በሚገባ ማወቅ ይኖርብሻል። እስቲ ማድረግ በሌሉብሽ ነገሮች እንጀምር። ወደ ትዳር እንድትገቡና ጎጆ መስረታችሁ እንድትኖሩ መጎትጎትና ጫና ማድረግ በፍጹም የለብሽም። ምክንያቱም ይህን ማድረግሽ ነገሮችን ቢያብስ እንጂ አያሻሽላቸውም። አንቺን ሚስቱ አድርጎ መቀበል ህይወትን እንደሚያቀልና ደስተኛ እንደሚያደርገው ሊሰማው ይገባል። ይሄ ስሜት እንዲፈጠር ደግሞ አሁን ላይ ምንም አይነት ጫና አስፈላጊ አይደለም። ዛሬ ላይ መጋባታችሁ ለሁለታችሁም አስፈላጊና ጠቃሚ መሆኑን አምነሽ የእንጋባ ጥያቄዎችን ብታቀርቢም እሱ እስካላመነና እሱ እስካልገባው ድረስ ይሄ ነገርሽ ጭቅጭቅ ሊመስሉ ይችላል። ይሄ ደግሞ እንደ ነዝናዛ ሴት እንድትታይ ሊያደርግሽ የሚችል ነገር ነው። ስለዚህ በትክክል ልጁ ባልሽና የልጆችሽ አባት እንዲሆን የምታስቢና ነገሮች እንዲያፋጥን የምትፈልጊ ከሆነ አብሮሽ ሲሆን ምቾት፣ ደስተኝነትና ለቀሪ እድሜው የሚተርፍ ነገር እንዳለሽና ያንን እንዲናፍቅ የሚያደርግ ሁኔታ ልትፈጥሪ ይገባል። እዚህ ጋር አንድ ቆምጨጭ ያለች ጥያቄ ራስሽን ጠይቀሽ እውነተኛ ምላሽ ለመስጠት ሞክሪ። በራስሽና ስለ ራስሽ በሚሰማሽ ነገር የእውነት ደስተኛ ነሽ? በራስሽ ደስተኛ ካልሆንሽና ስለ ራስሽ የምታስቢው ነገር እርካታ የማይሰጥሽ ከሆነ ራሱን ሙሉ በሙሉ ላንቺ እንዲያስገዛ መጠበቅ የለብሽም። በህይወት መውጣትና መውረድ ማናችንም ጋር ሊያጋጥም የሚችል ነገር ነው። ነገር ግን ደግሞ እነዚህ ነገሮች ራስሽን እንድትጠይና ራስሽን እንድትጠይ ሊያደርጉሽ አይገቡም። እሱ የተሻለውን የራስሽን version ለመሆን አሁንም አልረፈደም። ስለዚህ መለስ ብለሽ በህይወቴ ይጎልኛል ብለሽ የምታስቢያቸውን ነገሮች ማስተካከል ጀምሪ። ያኔ ያ ህልም ያልሽው ሰው በፍቅርሽ ተሸንፎ እጅ ለመስጠትና ያንቺ ብቻ ሆኖ ታምኖ ለመኖር ይገደዳል። So እንዴት ነው የተሻለውን ማንነት ማግኘት የሚችለውን ጥያቄ እስቲ እዚህ ጋር እንመልስ። ማንነትሽ የተለያየ ቦታ ላይ የተለያየ መልክ አለው። ቤት ውስጥ ያለሽ ማንነት፣ ስራ ቦታ ወይም ደግሞ ትምህርት ቤት፣ አሊያም ደግሞ ከምትወጃቸው የቅርቤ ብለሽ ከምታያቸው ሰዎች ጋር ስትሆኝ የምታሳዩ ባህሪ እርስ በርሱ አንዱ ከሌላው ጋር በጣም የተለያየ ነው። ምናልባት አንዱ ጋር ዝምተኛ፣ ሌላው ጋር ተጫዋች፣ ሌላው ጋር ደግሞ ሌላ ትሆኛለሽ። ወይም ደግሞ እንዳለሽበት ቦታና እንደሚሰጥሽ ምቾት ራስሽን present ታደርጊያለሽ። ይሄ ነገር ተፈጥሯዊና ማናችንም ላይ ሊንጸባረቅ የሚችል ነገር ነው። ግን ደግሞ ከነዚህ ውስጥ የምትወጂው አንቺነትሽ የትኛው ነው? ምናልባት ከሁሉም የተወሰነ የምትወጂው ነገር ሊኖር ወይም ደግሞ እስከነጭራሹ አንዱንም አልወደውም ብለሽ ልትይ ትችያለሽ። እዚህ ጋር እውነተኛ ማንነትን ወይም ደግሞ የተሻለው ማንነትን እንዴት ማግኘት ይቻላል የሚለው ጥያቄ በዚች ምድር ላይ እድሜ ጠገብ ከሚባሉ ጥያቄዎች ውስጥ የሚመደብ ነው። ምናልባት ውስጥሽ እንድትሆኝ የሚፈልገው ነገርና ማህበረሰቡ ሆነሽ ወይም ደግሞ ስትሆኝ ማየት የሚፈልገው ነገር የሰማይና የምድር ያህል የተራራቀ ሊሆን ይችላል። ግን ደግሞ አንድ ነገር በሚገባ ልታውቂ ይገባል። እውነተኛውንና የተሻለው ማንነትሽን የመፈለግ ሂደት በፍቅርም በስራ ህይወትም በማህበራዊ ህይወትም ስኬታማና የተከበርሽ እንድትሆኝ የሚያደርግ በጣም ቁልፍ ጉዳይ ነው። የተሻለችው ራስሽን መሆን ማለት ያለማስመሰል መኖር ማለት ነው። ላለማስመሰል ደግሞ ለራስሽና ለእሴቶችሽ መታመን ይኖርብሻል። የምታደርጋት እያንዳንዷ ነገር ለራስሽ ትርጉም የምትሰጥሽና የምታስደስትሽ ልትሆን ይገባል። ይሄ ማለት ግን ህይወትሽ ሁልጊዜም ከፈተና የጸዳ እንዲሆን ማድረግ አለብሽ ማለት አይደለም። ትኩረትሽ ሁልጊዜም መቆጣጠር የምትችይው ነገር ላይ ሊሆን ይገባል። ሌላው እዚህ ጋር ሊሰመርበት የሚገባ ቁልፍ ጉዳይ ምንድነው? ለነገ ደስታ ዛሬሽን መሸጥ የለብሽም። ነገ የሚለው ቃል ምናልባት የሰው ልጅ ቋንቋ ውስጥ ከተፈጠሩ በጣም አደገኛ ከሚባሉ ቃላት ውስጥ አንዱ ነው። የነገ ዋስትና ያለውም የነገ ዋስትና ሊሰጥሽ የሚችልም አንድም ስጋ ለባሽ በዚህ ምድር ላይ የለም። ስለዚህ በተቻለሽ መጠን ደስታ እንዲሰጡሽ የሚችሉ ነገሮችን ለነገ አታቆያቸው። ከሌሎች ሰዎች ለሚመጡ መጥፎ አስተያየቶች ምንም አይነት ቦታ አትስጪ። ምክንያቱም ህይወትን በተመሳሳይ መንገድ እንድንኖር ሁላችንም አልተፈጠርም እዚህ ምድር ላይ። ስለዚህ ለራስሽና ለህሊናሽ እንዲሁም ደግሞ ለፈጣሪሽ ይመቻል ብለሽ በምታምኚው መንገድ ህይወትሽን ልትመሪ ይገባል። የተሻለች አንቺን በመፍጠር ሂደት ውስጥ የተወሰኑ ልታደርጊያቸው የሚገቡ ነገሮች አሉ። የመጀመሪያው ለነገ አትቅጠሪ የሚለው ነው።
በህይወትሽ አንድ እርምጃ ወደፊት እንድትሄጂ ያደርገኛል ብለሽ የምታስቢውን የትኛውንም ነገር በዛው ቅጽበት ጀምሪ። ለነገ ለበኋላ እንዲህ ሲሆን እንዲህ ሲኖረኝ ይሄ ሲሟላ ምናምን እያልሽ የምትዩ ነገር ሊኖርሽ አይገባም። ሁለተኛው ለራስሽ ቅድሚያ ስጪ። ለሌሎች ሰዎች ጉዳይ ቅድሚያ የምትሰጪ ከሆነ በፍጹም እርካታና ደስታ ሊኖርሽ አይችልም። ስለዚህ ከራስሽ ጀምረሽ ለቤተሰብሽና በቅደም ተከተል ለሌሎች ማድረግ ያለብሽን ነገር እንደየቅደም ተከተሉ ልታደርጊ ይገባል እንጂ አንዳቸውም ከአንቺ በፊት ሊመጡ አይገባም። ሶስተኛው ባልተጠበቁ ነገሮች አትሰበሪ። በህይወት እስካለሽ በጣም ያልተጠበቁ ነገሮች ሊያጋጥሙ ይችላሉ። አንዳንዴም ስህተት ሁላ ልትሰሪ ትችላለሽ። ግን ደግሞ ከነዚህ አንዳቸውም ሊያስተምሩሽ እንጂ ሊሰብሩሽ አይገባም። And then ትምህርት ለሆኑሽ ነገሮች በሙሉ ደግሞ አመስጋኝ ሁኚ። አራተኛው እርዳታ ጠይቂ። የሰዎች እርዳታ እንደሚያስፈልግሽ ከተሰማሽ ኩራትና ይሉኝታ የተባሉ ነገሮች በፍጹም እንቅፋት ሊሆኑብሽ አይገባም። አምስተኛው ከማህበራዊ ሚዲያ ረፍት ውሰጂ። ማህበራዊ ሚዲያ ከህይወታችን ጋር these days በአንድ በመገመዱ ምክንያት በተወሰነ መልኩ በዛ በኩል ከሚመጡ ተጽዕኖች ነፃ ነን ማለት አይቻልም። በተለይ ደግሞ ራስሽን ከሌሎች ጋር እንድታነጻጽሪና ጥርጣሬ ውስጥ እንድትገቢ የሚያደርግ ሁኔታ ሲፈጠር ቆም ብለሽ አንድ ነገር ልታስታውሽ ይገባል። ሰዎች በጣም የተብረቀረቀውን እንጂ ስውሩን ህይወታቸውን ገጽ እዛ ላይ አይለጥፉም። ስለዚህ በጎ ያልሆነ ስሜት እየፈጠረብሽ እንደሆነ ከተሰማሽ ለትንሽ ጊዜ ሁሉንም ነገር ዘግተሽ ወደ ሆኑ ዓለም ልትመለሽ ይገባል ማለት ነው። ስድስተኛው ትንንሽ ስኬቶችሽን አክብሪ። ትንንሽ ስኬቶችሽን ማድነቅና ማክበር ለትልቅ ነገር ያንደረድርሻል። በጣም ትልቅ የሚባል ነገር ማሳካት የምትፈልጊ ከሆነ ያንን ትልቅ ያልሽውን ነገር ወደ ተወሰኑ ትንንሽ milestones በታትነሽ ወይም ደግሞ ዘርዝረሽ አንድ በአንድ ልትሄጂባቸው ይገባል። ሰባተኛው ስለ ራስሽ በጎ ነገር አውሪ። ማንም ሰው እንዲህ ነሽ ወይም ደግሞ እንደዛ ነሽ ብሎ እንዲልሽ መፍቀድ የለብሽም። ምናልባት ሰዎች ለአፋቸው ሊሉ ይችላሉ፣ መናገራቸውን ላይተው ይችላሉ። ግን ደግሞ ያሉትን ነገር እንዳልሆንሽ እርግጠኛ ልትሆኝ ይገባል። ለራስሽ ሁልጊዜም ስለ ራስሽ ለራስሽ በጎ ነገር ልታወሪ ይገባል። ስምንተኛ ውድቀትን ተቀበይ። ማደግ የምትፈልጊ ከሆነ ከምቾት ቀጠናሽ መውጣት ይኖርብሻል። Risk ሳትወስጂ አዳዲስ ነገሮች ልትማሪ አትችይም። ውድቀት ደግሞ ወደ ውስጥ እንድትመለከቺ ካደረገሽ ከሁሉም የተሻሉ አስተማሪ ነው። So እነዚህን ስምንት ነገሮች simultaneously በማድረግ የተሻለች አንቺ መፍጠር ትችያለሽ። ስለዚህ የተሻለች አንቺን ለመፍጠር ስትንደረደሪ ሶስት ነገሮች ልብ ልትይ ይገባል። የመጀመሪያው እሴቶችሽን ነው። እሴቶች ብለን የምንላቸው ነገሮች ቤተሰብ፣ እምነት፣ ታማኝነት፣ ታታሪነት፣ ደግነት፣ መልካምነት ወይም ደግሞ ሌላ ከፍ ያለ ቦታ የምትሰጫቸው ነገሮች በሙሉ እሴት ተብሎ ሊባሉ ይችላሉ። So ለእነዚህ ነገሮች የምትሰጪው ቦታ እችን ዓለም የምትመለከችበትን ወይም ደግሞ የምትረጅበትን መንገድ በቀጥታ የሚወስኑት ጉዳዮች ናቸው። ስለዚህ በተቻለሽ መጠን ለእሴቶችሽ ሁልጊዜም ትኩረት ልትሰጪ ይገባል። ስለዚህ ራስሽን በማሻሻል የተሻለችዋን version ሽን በመፍጠር ሂደት ውስጥ እሴቶችሽ በፍጹም ሊረሱ አይገባም ማለት ነው። ሁለተኛው ጥንካሬዎችሽን ነው። ሁሉም ሰው ጥንካሬና ክፍተት የሚባል ነገር አለው። So በተቻለሽ መጠን ትኩረትሽ ጥንካሬዎችን ማጎልበት ላይ ሊሆን ይገባል። ይሄን ማድረግሽ ከፊትሽ የሚመጡ እንቅፋቶችን በድል እንድትሻገሪ ስለሚያስችልሽ ማለት ነው። የመጨረሻው ለራስሽ መልካም መሆን ነው። ዛሬ መሆን የነበረብሽ ቦታ ወይም ደግሞ የምትፈልጊበት ቦታ ባለመሆንሽ ራስሽን አብዝተሽ መኮነን ወይም ደግሞ ማውገዝ የለብሽም። ለራስሽ የሆነች መልካምነት ስታደርጊና ስላሉሽ ነገሮች ማመስገን ስትጀምሪ የምትፈልጊበት ቦታ የማትደርሽበት ምንም ምክንያት አይኖርም ማለት ነው።